Favorite ዘማሪ ላንተ ማን ነው?
ልታጣላኝ ነው አይደል?
አዎ።
ብዙ ያገለገለኝ፣ ብዙ ማስመልክበት፣ ብዙ ወደ እግዚአብሔር የሚያስጠጋኝ፣ ብዙ የረዳኝ ዝማሬ የሊሊ ዝማሬ ነው። ሊሊ በጣም ለእኔ favorite ናት።
አገልጋይና አገልግሎት አልጋ ባልጋ መንገድ አይደለም። ክርስትና የአልጋ ባልጋ መንገድ አይደለም።
በአገልግሎት በጣም ተስፋ የቆረጥኩባቸው ጊዜያቶች ነበሩና አንዴ አይደለም ሁለቴ አይደለም፣ በተደጋጋሚ በዚህ ዓመታት ውስጥ ገጥመውኛል።
እንደ ዋዛ አላየውም፣ መሆን እንዳለበት አልቆጥረውም፣ እንደ ቀላል አላየውም፣ መሆን እንዳለበት አልቆጥረውም። እገረማለሁ፣ እገረማለሁ አባቴ፣ እኔ ባንተ እደነቃለሁ፣ በምሕረትህ እደነቃለሁ። በጣም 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 እደነቃለሁ።
ክርስትና የሚጀምረው ከክርስቶስ ጋር ካለን ህብረት ነው። እኔና ጌታ እሱ ጋር ነው የሚጀምረው። ህይወት እዛ ጋር ነው ያለው። ክብር እዛ ጋር ነው ያለው። ይሄ እሱን ካጣህ፣ እሱን ከሌለህ፣ ያ ከጠፋ ትደርቃለህ።
With Pastor Kasahun Lemma.
በመጋቢነት ordination ጊዜ አስታውሳለሁኝ እና የመጋቢነት ordination ህ ሲመጣ ፓስተር ይተወው ይሆን እያልኩኝ ነበር። እና አሁን በቤተ ክርስቲያን የአገልግሎት እንደቀጠለ ነው። አሁን ደግሞ ሌላ አዲስ ቤተ ክርስቲያን ከስንት ዓመት ጀምሮ እንደሆነ ባላውቅም ቤተ ክርስቲያን ተክለህ፣ ዓመተ ምሕረቱን በትክክል ስላልጠየቅኩ ነው። እና ተክለህ እያገለገልክ ነው። እንዴት እየሄደ ነው? በቤተ ክርስቲያን ውስጥ ያሉትስ ደግሞ አብሮ ሰራተኞች ይህንን መንፈስ ተካፍለውታል ወይ? ተጋብቶባቸዋል ወይ? ያንንስ ደግሞ ቅባት ውስጣቸው retrieve እያደረግከው ነው ወይ? አገልግሎት እንዴት እየሄደ ነው? እስኪ ይህን በአጠቃላይ እስኪ ንገረን።
ያው እግዚአብሔር ይመስገን፣ ልክ ነህ። እንግዲህ አንድ 10ኛ ዓመታችንን ጨርሰን ወደ 11ኛ ዓመታችን ገብተናል። የፊልጵስዩስ ቤተ ክርስቲያን የምትባል ቤተ ክርስቲያን plant አድርገን በዚያ ውስጥ እግዚአብሔርንና ቅዱሳንን እያገለገልን ነን ያለ ነው። አዎ፣ በጣም በጣም እግዚአብሔር ባርኮናል። በእውነት ይህንን ስል እግዚአብሔር ያውቃል፣ ለማስመሰል አይደለም። በጣም እግዚአብሔር ባርኮናል። በጣም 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 የተባረከ ሕዝብ ሰጥቶናል። የተባረኩ አገልጋዮች ሰጥቶናል እና እጅግ በጣም የጌታን የሚወዱ፣ ጽድቅን የሚወዱ፣ እግዚአብሔርን የሚፈልጉ፣ ጌታን የሚፈልጉ፣ ሌላ ነገር ፍለጋ የማይመጡ፣ ወደ ቤተ ክርስቲያን ሲመጡ ጌታን ብቻ ፈልገው የሚመጡና ጌታ ባለበት እናገኘዋለን ሌላውን ነገር ብለው እንትን የሚሉ አሉ። በጣም እናመልካለን። አሁንም እንደ ድሮ ነው፣ እናመልካለን። በአጥቢያችን ውስጥ አምልኮ number one ነው። ምክንያቱም key ነው፣ ለብዙ ነገር ቁልፍ ነው ብለን ስለምናምን ጌታ በረዳን መጠን እናመልካለን፣ እግዚአብሔርን እንባርከዋለን። ሌሎቹም አገልግሎቶች የፓስተርነቱም መልካም እየሄደ ነው። ፓስተርዬ፣ በጣም እግዚአብሔር እየረዳን ነው። Thank you ስለጠየቀኝ።
አሜን። ቦታም አሁን ቀይራችኋል በፊት ከነበራችሁ ቦታ። በዚሁ አጋጣሚ ምክንያቱም የሚናፍቁ ሰዎች፣ ሊያዩህ የሚፈልጉ፣ ጸጋ ሊካፈሉ የሚፈልጉ ሰዎች ይኖራሉና መምጣት ቢፈልጉ፣ ድንገት ነው እኔም ሳልፍ ደውዬ አልነገርኩህም። ስመለከት እግዚአብሔር የራስህን ቦታ ትውልድ የሚታነጽበት ቦታ እስኪሰጥህ ድረስ በአከራይ እጅ ላይ ነው ራእይህ የሚወድቀው እና አንዱን እና ስለው ይሄዳል፣ ሂድ ስለው ይሄዳል እንዳለው መቶ አለቃው፣ አከራዩ ቆይ ሲለን እንቆያለን፣ ሂድ ሲለን መጽሐፍ ቅዱሳችንን ይዘን እንሄዳለን። እና እኛ እንኳን አሁን ባለንበት በዚህ ቦታ ላይ እንግዲህ አዲስ ግንባታ ነው እንደምታየው፣ አዳዲስ ቢሮ፣ አዳዲስ አገልግሎት ላይ ነው ያለ ነው።
በጣም
እንግዲህ አሁን እሱን ገነባብተን አገልግሎት ጀምረናል። አሁን ወደ 280 ሚሊዮን የሚጠይቅ የመጀመሪያ ዙር ግንባታው 280 ሚሊዮን ይፈልጋል እና እሱን የማስተባበር ፕሮግራማችንን አሁን እንጀምራለን በቅርቡ። እና ያ ለምንድን ነው? ቦታ ይዘህ stable ሆነህ ለመስራት ነው። እና ድንገት እኔ መጀመሪያ ቦታ ላይ የገዛችሁት መስሎ ነበረ፣ እንደዛ ነበር የማስበው ከኤርፖርቱ ጀርባ የነበረው ቦታ። ከዛ ድንገት ሳልፍ ፓስተር አብይ ወደዚህ ጋር መጥቷል እንዴ ብዬ ደወልኩልህ እና ቦታውን አሁን ቢያውቁት ሰዎች አብረውህ ማገልገል የሚፈልጉ በጣም ብዙ ሰዎች ይኖራሉ እና እሱንም ብትነግረን።
Yeah፣ እሺ፣ ያው እግዚአብሔር ይመስገን ልክ ነህ። በፊት ስካይላይት ሆቴል ጀርባ ነበርን። ለ6-7 ዓመት እዛ ተቀምጠን አሁን ከዚያ ቦታ ለቀናል። በጣም የተባረኩ ሰዎች ናቸው። እጅግ እጅግ በዚህ አጋጣሚ እንዲው ከሰሙኝም ከደረሳቸው የተባረኩ አከራዮች ናቸው እና አመት ከምናምን በላይ ጠብቀውን ታግሰውን አብሮ እየተጨነቀ አገኛችሁ ወይ እያለ እያማጠ ነው። መጨረሻ ላይ በቃ ማግኘት ስላልቻልን አሁን ለጊዜው አንድ እንደ ዳዊት አንድ ዋሻ አግኝተናል። ዳዊት ከዋሻ ዋሻ ይሄድ ስለነበረ ያ season እስኪመጣ ከዋሻ ዋሻ መሄድ ግዴታ ነው እና አሁን ያለነው እዚህ ወደ ከኤድና ሞል ወደ 22 መሄጃ ስቴዲየሟ አለች አደለ? እሷ ጋር መብራት አለች። ከመብራቷ በስተግራ ገባ ብሎ አናት ህንፃ የሚል አንድ ህንፃ አራተኛ ፎቅ ላይ ነን ያለ ነው። እግዚአብሔር ይመስገን፣ ጌታ ይመስገን። ድንቅ ቦታ ነው። ምን ያክል ጊዜ እንደምንቆይ ባናቅም ድንቅ ነው። እግዚአብሔር ይባረክ። እዛ እያገለገልን ነው። እዛ ቢመጡ ያገኙናል።
እግዚአብሔር ይመስገን። እንግዲህ ጌታ ነገሮችን ማስተካከሉ አይቀርም እና እኔ ከቦታ ቦታ ስንሄድ ሁልጊዜ ህዝብን እየበተንን እንደገና አዲስ እየጠራን እንደገና አዲስ እያስጠመቅን አዲስ እያሰለጠንን እንደገና ደግሞ ውጡ ስንባል እየበተንን እየተውን እየሄድን ነው። ምክንያቱም ሰዎች የ10 ደቂቃ distance ያለውን ቦታ እንኳን ለመከተል ፈቃደኞች አይደሉም። የትራንስፖርት issue፣ የ comfort issue፣ ብዙ ነገሮች አለ። አሁን ላይ especially በጣም comfort issue እየሆነ የመጣበት ሰዓት ነው እና እግዚአብሔር አምላክ ደግሞ ረድቶ በብዙ ሰፍታችሁ የራሳችሁ ቦታ ላይ እንደማገኛችሁ አምናለሁ።
አሜን፣ አሜን፣ አሜን።
ይህንንም ደግሞ ለማድረግ ልባቸው የቀና ወገኖች አብረው እንዲቆሙ በዚሁ አጋጣሚ በጌታ ፍቅር አበረታታቸዋለሁ። ምክንያቱም አገልግሎት የሚያስከፍለው ጥሪ የሚያስከፍለውን ነገር እንግዲህ እኔም ወደ 30 ዓመቱ ያህል በአገልግሎት ውስጥ ዘለቅኩኝ እና በጣም የምትከፍለው ነገር በጣም ከባድ ነው። አክሊል ስለምታስብ መድኃኔ ዓለም በቸርነቱ በጸጋው ኃይል ስለሚያቆምህ እንጂ ውጊያው፣ ተግዳሮቱ እነዚህን ሁሉ ነገሮች ተሸክመህ፣ ምክንያቱም ቤተ ክርስቲያን የሆነ ነገር ስለምትከፍልህ አይደለም የምታገለግለው እና እግዚአብሔር እየጠራኝ ጥሪ ያለ ብለህ ነው የምታገለግለው። እና አንዳንድ ጊዜ በጣም ልቤ ያዘነበት ጊዜ በቃ እርግፍ አርጌ በሰላም ልኑርን የሚል ጥያቄ ሁሉ በዚህ በተግዳሮቶች ውስጥ ያልኩበት በጣም ብዙ ጊዜ አለኝ። ምክንያቱም እያንዳንዱን ነገር ቤተሰብህን ጭምር ኑሮህን፣ life ህን፣ እድሜህን እያንዳንዱን ነገር ነው invest የምታደርገው። አንዳንዱ ሰው ሲያስብ ከቤተ ክርስቲያን መባ ሰብስበህ ሁሉ የምትበላ የሚመስለው አለ እና አስራት ወደ አንተ ኪስ የሚመጣ የሚመስለው አለ እና ያለ ደሞዝ ያለ አንዳች ነገር ይህን 30 ምናምን ዓመት አገለገልኩ ስላቸው ታዲያ በምንድን ነው የምትኖረው? በነፋስ ነው እንደ ይሉኛል። እና ይሄ የእምነት ኑሮ የማይገባቸው የእምነትህንም ደግሞ የህይወት ስርዓት የሚዘባበቱበት አሉ፣ እንደ ጅልነትም የሚቆጥሩት ሰዎች አሉና በዚህ መካከል አብራችሁ መቆም ከእግዚአብሔር ሰዎች ጋር ትልቅ ጉዳይ እንደሆነ በዚሁ ላሳስባችሁ እወዳለሁ። ፓስተር አብይን እጅግ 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 የምወደው የማከብረው የእግዚአብሔር ሰው ነው። ዋጋ ከፍሎ እያገለገለ ያለ ነው። አብራችሁ ሂዱ፣ አምልኩ፣ አግዙት፣ ከእርሱ ራእይ ጋር አብራችሁ ቁሙ ማለት እፈልጋለሁ። በዚሁ አጋጣሚ ጸጋ ይብዛላችሁ። እንደው ፓስተርዬ በመጨረሻ አካባቢ ላይ ሲዲዎች ምናምን አሁን ዝማሬ ለመስራት አልተነሳሳህም? ከዚህ በፊትስ የተቀነበቡ በደንብ ተዘጋጅተው የተከሸኑ ነገሮች የሉም?
እንግዲህ ያው ለሁሉ ጊዜ ያለው በሚለው መሰረት እንግዲህ የእግዚአብሔርን ጊዜ መጠበቅ በጣም ወሳኝነት አለው ብዬ አስባለሁ እና አስባለሁ። ግን አሁን maybe ከዚህ በኋላ ይኖረናል ብዬ እገምታለሁ። የቀደሙትንም እንደገና ለመስራት፣ እንደገና ለማውጣት፣ እንደገናም ደግሞ አዳዲስም ለማውጣት አስባለሁ። እና እንግዲህ ጌታ ቢፈቅድና ብንኖር ከዚህ አመታት በኋላ ደግሞ በአዲስ ነገር ደግሞ እንገለጣለን።
ይባረክ። ከመዝሙሮችህ ውስጥ favorite ኡን መዝሙር እስኪ ባርከን።
ሕይወቴ ጌታ የነፍሴ ንጉሥ ባንተ ተይዛለች ባዳኟ ኢየሱስ፣ ነፍሴ ተይዛለች ባዳኟ ኢየሱስ። እስኪ ልነሳ ልቅረብ በፊቱ፣ ምስጋናና አምልኮ ይዤ ለእርሱ፣ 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 ምስጋናና አምልኮ ይዤ ለእርሱ። የሕይወቴ ጌታ የነፍሴ ንጉሥ ባንተ ተይዛለች ባዳኟ ኢየሱስ፣ ነፍሴ ተይዛለች ባዳኟ ኢየሱስ። እስኪ ልነሳ ልቅረብ በፊቱ፣ ምስጋናና አምልኮ ይዤ ለእርሱ፣ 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 ምስጋናና አምልኮ ይዤ ለእርሱ። ቅባትን ከኔ ላይ አትውሰድ ለዘላለም በእኔ ላይ እንዲሆን ለዘላለም በእኔ ላይ እንዲሆን። አዎ፣ ቅባትህን ከእኔ ላይ አትውሰድ ለዘላለም፣ በላይ እንዲሆን ለዘላለም በእኔ ላይ እንዲሆን። አዎ፣ ውስጤን እያራሰ የሚያረካኝን እያስተማረ የሚመራኝን ለሕይወት ሆነ አንተን ለማገልገል ቅባት እሻለው የአንተን ክብር። ቅባትህን፣ ሃሌሉያ፣ ከኔ ላይ አትውሰድ ለዘላለም፣ በእኔ ላይ ሊሆን ለዘላለም፣ በእኔ ላይ ሊሆን። አዎ፣ ቅባትህን ከኔ ላይ አትውሰድ ለዘላለም፣ ከላይ እንዲሆን ለዘላለም፣ በእኔ ላይ እንዲሆን። አዎ፣ ውስጤን እያራሰ የሚያረካኝን እያስተማረ የሚመራኝን ለሕይወት ሆነ አንተን ለማገልገል ቅባት እሻለው የአንተን ክብር። ቅባትህን ከኔ ላይ አትውሰድ ለዘላለም፣ በእኔ ላይ ሊሆን ለዘላለም፣ በእኔ ላይ ሊሆን።
ድንቅ ነው ፓስተሬ፣ የሚገርም ዝማሬ ነው። ፓስተሬ፣ ህይወት በምድር ላይ ብርቱ ሰልፍ ነው። የምናልፋቸው መንገዶች ዝማሬ ይወልዳሉ። የምናልፋቸው መንገዶች ትምህርት ይወልዳሉ። ማበረታቻ ድምፅ ይወልዳሉ። በሌሊት መዝሙርን የሚሰጥ እግዚአብሔር እንደሚል ሌሊት በሚባሉ የህይወት የመልክ ገጾች ውስጥ ከሚመጡት ከምናተርፋቸው አንዱ ነገሮች የምድረ በዳ ዘመን፣ የሌሊት ዘመን፣ የማለዳ ዘመን፣ የ harvest ዘመን፣ የቀን ዘመን እየተባለ ልክ መንፈሳዊ ዘመናቶች እንዳሉ የምናልፍባቸው መንገዶች ላይ እና የዘመን መልኮች ላይ የምናተርፋቸው መዝሙሮች አሉና በህይወትህ ውስጥ በአገልግሎት እና በጥሪ በ36 ዓመቶች ውስጥ ስታልፍ እርግጠኛ ነኝ የማትረሳቸው፣ ይሄ ሌሊት አያልፍም የምትላቸው፣ ነገ ደግሞ እንኖራለን የሚል ተስፋ እንኳን በተቆረጠ ጊዜ ብሏል ጳውሎስ። ቃል እያለው ድምፅ እያለው ትደርሳለህ የሚል፣ በቄሳር ፊት ትቆማለህ የሚል ቃል እያለው ያንን ተስፋ በተቆረጠ ጊዜ ብሎ የሚናገርበት ነገር አለውና እኔ በራሴ እንኳን ስለማቀው ብዙ ያለፍኳቸው እነዛ ሌሊቶች መዝሙር ሆነው የወጡበት ማይታለፍ የመሰሉ season ኦች አሉና እስኪ እንደው አካፍለንና በዚሁ ወደ ማጠቃለያው እየመጣን ስለሆነ ፕሮግራማችንንም በዚሁ እንድንጠቀልል።
Okay።
አገልጋይና አገልግሎት የአልጋ ባልጋ መንገድ አይደለም። ክርስትና የአልጋ ባልጋ መንገድ አይደለም እና እነዚህ ብዙ ዘመናቶች የሰጡህን ትምህርት አንተ ብትሰጠን ሌሎች ደግሞ ይዘውት ለመቀጠል እሱም እኮ በእንዲህ አይነት ሁኔታ ውስጥ ይሄንን ይዞ ወጥቷል፣ ይሄንን የድል ባንዲራ ማውለብለብ ችሏል የሚሉበትን ነገር እንድንካፈል ብዬ ነው ፓስተር።
በአገልግሎት side ብትጠይቀኝ እጅግ በጣም ተስፋ የቆረጥኩበት፣ አገልግሎት ከዚህ በኋላ ማገለግል ያልመሰለኝ ጊዜያቶች ነበሩ። በአገልግሎት በጣም ተስፋ የቆረጥኩባቸው ጊዜያቶች ነበሩና አንዴ አይደለም ሁለቴ አይደለም፣ በተደጋጋሚ በዚህ ዓመታት ውስጥ ገጥመውኛል። በህይወት በኑሮም ብትል ተስፋ የቆረጥኩባቸው የኑሮ ገጠመኞች አሉና እንግዲህ እንደ ማንኛውም ሰው ብዙ ነገር በህይወት ያልፋል። እንደዚህ ብዬ እንትን ለ pinpoint ለማድረግ ትንሽ ማስታወስ ማሰብ ይጠይቀኛልና ህይወት ብርቱ ሰልፍ ናት። ምንም ከዚህ ቀጠና ውጭ የወጣ ማንም አይኖርም። አገልግሎትም እንደዛው ነው እና በህይወትም ይሁን በአገልግሎት ውስጥ የምናሳልፋቸው በጣም ብዙ ከባባድ ጊዜያቶች አሉም ይኖራሉ እና እጅግ በጣም የማረሳው እና ያወጡኝ ሁለት ዝማሬዎች ማረሳቸው አሉ። በጣም በእንደዚህ አይነት ጊዜ ላይ የሚረዱኝ፣ ለእኔ የሚያገለግሉኝ ሁለት ዝማሬዎች አሉ። አንዱ የደረጀ ከበደ ዝማሬ ነው። መራራ አይታኘክ የመከራ እንጀራ ምናምን የሚለው ማለት ነው። እና ዞር ብዬ ሳየው የሚለው በጣም ይነካኛል፣ ያወጣኛል እና የእግዚአብሔርን ቸርነት፣ ምሕረት፣ እጅ፣ እርዳታ በህይወቴ ይገልጣል። ሌላው ደግሞ የሊሊ መዝሙር ነው እና እነዚህ ሁለት ዝማሬዎች በጣም ከመከራዬ ጋር ከማልፍባቸው ችግሮች ጋር ብዙ ጊዜ የረዱኝ ያገለገሉኝ ዝማሬዎች ናቸውና ግን ብዙ ናቸው። ያው አሁን ስለጠየከኝ ድንገት።
እኔ እንግዲህ በዚህ በአንተ አገልግሎት ውስጥ ሁሉም ሰው የሚያስታውሰው፣ ሁሉም ሰው የሚወደው፣ ሁሉም ሰው የሚናፍቀው፣ ለካንተም ለመስማት የሚጓጓው ነገር ያው የሺ ጊዜ ሺ መዝሙር concept ኡ፣ የዛን ሰዓት ላይ የነበረው የቪዲዮ የኦዲዮ ቅንጅት፣ especially በ Faith Army ቤተ ክርስቲያን ውስጥ ከሐዋርያው ቶም ጋራ የነበራችሁ combination season በጣም mighty influence ያመጣ season ነበር ያ season። እና እማቀውም ፓስተር ቶም፣ ከዛ በኋላ እንደገና ፓስተር አብይ የሆነ combination ኣችሁ ወንድማማች ነበር by the way የምትመስሉኝ፣ የፊታችሁም ይዘት ይመሳሰልብኝ ነበር። እና ወደ አባት ስም ስመጣ ነው ወንድማማች እንዳልሆናችሁ ቶማስ ምትኩ ብዬ ከዛ አብይ ሐዋዝ ስል ነው እንጂ ወንድማማች ነበር የነበረው። Combination በጣም powerful ነበር። እና የዛን ዘመን የሺ ጊዜ ሺ concept ኡ ምንድን ነበር የነበረው vision?
ያው እንዳልከው ያ ዘመን የማይረሳ፣ በእኛም ህይወት በብዙዎች ህይወት ውስጥም በቃ ልንረሳው የማንችላቸው መልካም የእግዚአብሔር ጠባሳዎች አሳርፈው ያለፉ ጊዜያቶች ናቸውና የእግዚአብሔር ሰው ቶማስ በጣም የሚደንቅ፣ እጅግ በጣም የሚገርም የእግዚአብሔር ሰው ነው። በሁሉም አቅጣጫ የሚገርም ሰው ነው። በጣም በሁሉም አቅጣጫ በቃል ሙላት ብትል፣ በጸጋ ብትል፣ በባህሪ ብትል፣ በመስጠት ብትል፣ በፍቅር ብትል እጅግ በጣም በቃ ድንቅ የእግዚአብሔር ሰው ነው እና በመንፈሳዊ ስጦታ አገልግሎት ብትል፣ በኃይል አገልግሎት ብትል እጅግ የሚገራርሙ የእግዚአብሔር ክብርን ከእርሱ ጋር ሆነን አይተናል። ጌታ ብዙ ቸርነት ብዙ ምሕረትን አድርጎልናል እና የእውነትም የእውነትም ትልቅ ትልቅ እግዚአብሔር impact በምድር ላይ በዓለም ላይ እንዲሆን ፈቃዱ ሆኖ ነበረና እንግዲህ እንደ አንደኛው የቤተ ክርስቲያናችን አንደኛው ዋና እናደርገው የነበረው አምልኮ ነበር። አምልኮ ዋና ነበር በቤተ ክርስቲያናችን ውስጥ። 1 ሰዓት፣ 1 ሰዓት ተኩል፣ 2 ሰዓት፣ አንዳንዴም 3 ሰዓት፣ ሌላ ነገር ቀርና በቃ በአምልኮ ጀምረን የምንጨርስባቸው ጊዜያቶች አሉ። በቃ በዛ ውስጥ እንሰክራለን። መንፈሳዊ ስካር በቃ እንረሳለን፣ ብዙ ነገር እንረሳና ጉባኤው ሁሉ በዛው ያበቃል ማለት ነው በአምልኮ ውስጥና ይሄ አንዴ አይደለም ሁለቴ አይደለም፣ በጣም በተደጋጋሚ በቤተ ክርስቲያናችን ውስጥ ይሰራ የነበረ መንፈስ ነው። እና በዛ ውስጥ ዝማሬ ያው ለአምልኮ key ነው፣ ቁልፍ ነገር ነው። ዝማሬ ብቻ ባይሆንም አምልኮ ማለት ነው። ግን አንዱ የህይወት አቅጣጫ ስለሆነ በዝማሬ በኩል ያለው የአምልኮ አቅጣጫችንንም እግዚአብሔር የዛን ጊዜ በጣም በርካታ ሰዎችን ጌታ by the way እያስነሳ ነበር። በጣም ብዙ ዘማሪዎች ተነስተው ነበረ፣ አንተንም ጨምሮ ማለት ነው ፓስተር። በጣም የሚገራርሙ ዝማሬዎች ነበረው እግዚአብሔር ያፈሳቸው የነበሩ እና ቅድም እንዳልከው አእምሮ ወለድ አልነበሩም። ብዙ ቅድም እንዳልከው ከመከራ፣ ከችግር፣ ከሌሊቶች የሚወጡ ነገሮች፣ ከመገለጥ፣ ከቃሉ ብርሃን የሚወጡ በጣም ብዙ የሚገራርሙ ዝማሬዎችን ያፈስ ነበር። እና በ Faith Army ም እንደዚሁ ዝማሬዎች ይፈሱ ነበር በዛው መልክ ማለት ነው። በነገራችን ላይ ሺ ጊዜ ሺ የኔ መዝሙር አይደለም፣ ቀጥታ ማለት ነው። እኔ ያሰለጠንኩት ያሳደግኩት choir ውስጥ የነበረ፣ ምንም ዝማሬ የሚባል ነገር የማያመጣ የማይገባው የነበረ እና ወንበር ስር ከቶናል። የመጀመሪያ መዝሙር ያመጣውን ሲያሰማን ሁላችንም ወንበር ስር ገብተናል። በቃ በሳቅ ማለት ነው።
በሳቅ ማለት ነው።
እና እንደዛ የነበረ ልጅ ነው ይህን የመሰለ ዝማሬ ያመጣው። ሺ ጊዜ ሺ እሱ ነው። ወንድም ጌታሁን ይባላል እና የእሱ ዝማሬ ነው። ግን በእኛ ቤተ ክርስቲያን ውስጥ ያው ዝማሬ እኔም ላምጣ፣ ያም ያምጣ፣ ያችም ታምጣ፣ አንድ ላይ በ choir ውስጥ ነው የሚዘመረው። እንትን የምትለው አልነበረም እና በዛ አይነት መልክ ነው የዘመርኩት የእሱን ዝማሬ ማለት ነው። እና ሺ ጊዜ ሺ በጣም powerful powerful ዝማሬ ነው። የዛን ጊዜ ምድርን የሸፈነ። By the way ታውቃለህ፣ ምን ሰምቻለሁ መሰለ? አሜሪካን ውስጥ በእንግሊዝኛ ቀይረውት ዘምረውታል ሁሉ ሲባል ሰምቻለሁ። እና impact ኡ የዛን ያክል የሄደ ነበርና ድንቅ ዝማሬ ነበር የሰጠን ጌታ።
በጣም የሚገርም ነው። አሁን ስትናገር አንድም ነገር ሳስብ ነበር። ብዙ ጊዜ መዝሙሮች ሲመጡ own ወይም የባለቤትነት ጉዳይ በአንድ ሰው እጅ ላይ ብቻ ይወድቃል። ለእግዚአብሔር የሚቀርብ መስዋዕት መሆኑ ይቀርና እና ደግሞ አሁን አንተም ደግሞ እውቅና እንደሰጠኸው ደግሞ እውቅና መስጠት የማይፈልጉም ተቀባዮች አሉ። ግን generally በንጹህ ሕሊና ስታስበው አሁን ፈረንጆቹም እንደሚያደርጉት በ art ኡ ዓለምም ላይ እንደሚያደርጉት ደራሲው እከሌ ነው፣ ሙዚቀኛው እከሌ ነው፣ ድምፃዊው እከሌ ነው ተብሎ ይቀርባል። ሁሉም ነገር plagiarism እንዳይኖር አሁን ዘመንም ላይ በእንደዛ ታምናለህ?
አዎ በጣም ፓስተርዬ፣ by the way ያኔ ነው እኛ የጀመርነው። የመጀመሪያው ካሴታችን ከፍ ላለው የሚል ዝማሬ ነው። ከፍ ላለው ኃይሌን አድሼ ሮጣለው እንደ ንስር እበራለው የሚለው ዝማሬ ነው የመጀመሪያው ቁጥራችን ማለት ነው። I think ከ choir ኦች ጋር or እንደዚህ ነው ያወጣሁት እና ከፍ ላለው የሚለው መዝሙር አሁን የኛ አይደለም፣ የተስፋዬ ጫላ መዝሙር ነው። አስፈቅደን ነው ሰጠን እና አወጣ ነው ማለት ነው። ግን ስናወጣ እዛ ካሴቱ ላይ የተስፋዬ ጫላ፣ ሊሊ የሰጠችንን ሊሊ፣ እኛ ያወጣነውን እኛ፣ የኔ የሆነውን የኔ እያልን ነው። እና ሁለተኛው አልበሜ ላይ ነው ሺ ጊዜ ሺ ያወጣ ነው። እና ሺ ጊዜ ሺም ላይ እንደዚሁ ፓስተር ጌታሁን የሚለውን የሌሎችም አለ እዛ ውስጥ by the way እና እንደዛ address እናደርጋለን። ምንድነው ችግሩ? ምን ችግር አለው ማለት እምልህ ጌታ እኮ በዛ ሰው በኩል መጣ እንጂ የሁሉም ነው። በአንተ መጣ እንጂ የሁሉም ነው። እና እንደዛ ነበር by the way እንደዛ ነበር የምናምነው፣ እንደዛም ነበረ የምናስተምረው። እንደዛም መቀባበል ለኛ ምንም አልነበረም። Acknowledge ስታደርግም ምንም የበታችነትም አይሰማህም፣ የበላይነትም አይሰማህም።
Favorite ዘማሪ ላንተ ማን ነው?
ልታጣላኝ ነው አይደል?
አዎ፣ የኔስ መልስም አዎ አባባሌ የእውነት በፕሮግራም ደረጃ የያዝኩት ነው የምመስለው።
ብዙ ያገለገለኝ፣ ብዙ ማስመልክበት፣ ብዙ ወደ እግዚአብሔር የሚያስጠጋኝ እና ብዙ የረዳኝ ዝማሬ የሊሊ ዝማሬ ነውና ሊሊ በጣም ለእኔ favorite ናት።
Favorite።
በጣም እጅግ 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 በጣም እጅግ በጣም favorite ኤ ናት ለእኔ።
ንገራትና specially ይሄንን መዝሙርሽን በላት።
ሊሊቾዬ፣ በጣም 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 you are my favorite። ድንቅ ናቸው ዝማሬዎችሽ። ቅድም እንዳልኩት ከእግዚአብሔር የተቀዱ ናቸው። ሕዝብን ያገለገሉ፣ ምድርን ያረሱ፣ ቤተ ክርስቲያንን የረዱ ናቸው። መቼስ በእርሷ ዝማሬ የማያመልክ የማይዘምር ቤተ ክርስቲያን አለ ቢባል ለመፈለግ ይከብዳል።
ምንም የለም።
የዚህን ያክል እግዚአብሔር ቀብቶ ያስነሳሽ ሴት ነሽ። በጣም ነው ማከብርሽ፣ በጣም ነው መወድሽ።
ይሄንን መዝሙርሽ specially ይሄኛው መዝሙርሽ ብለህ የምታነሳው ነገር?
ያው ሁሉም ነው፣ ግን ያው እዚሁ key ላይ ካለ በዚሁ key ብንሄድ እንጂ ያው ሁሉም እንትን ነው፣ ሁሉም ድንቅ ነው፣ ሁሉም የማይመረጥ ነው።
እንስማ እስኪ ከሊልዬ ጋር አብረን እስኪ እንዘምር። በጣም እግዚአብሔር አብዝቶ ይባርክሽ ማለት እፈልጋለሁኝ። እኔም እጅግ ልዩ ስጦታችን ነሽ። በብዙ በረከት የብዙዎችን ቤት ለመጽናት፣ ለመጽናናት፣ ለመባረክ፣ ለመበረታታት፣ ከእግዚአብሔር ጋር ላለ ጥብቅ ቁርኝትና የህይወት ውህድ ትልቁን አገልግሎት በሌለሽበት ኑረሽ ያገለገልሽ ነሽና ጸጋ ይብዛልሽ ማለት እፈልጋለሁ። በዚሁ አንድ ላይ ዘምረን እንቋጨዋለን። በጣም በነበረን ጊዜ እጅግ ተባርኬያለሁ። በግሎሪ ዞን ሚዲያ እንደዚሁም በራሴ ስም በአድማጭ ተመልካቾችና ከመላው የስቱዲዮ ባለሙያዎች ጋር በኢትዮጵያውያን በኤርትራውያን ዘንድ በጣም የምትወደድ የእግዚአብሔር ሰው ነህ። በብዙ አገልግሎት እንደገና ድጋሚ እንደምንገናኝ በጣም አምናለሁኝ።
እንደ እግዚአብሔር ያለ፣ እንደ አምላኬ ያለ እደነቃለሁ የትም ስለሌለ ነው። እንደ እግዚአብሔር ያለ፣ እንደኔ አምላክ ያለ እገረማለሁ የትም ስለሌለ። አምላኬን የሚስተካከለው ማነው? ኢየሱሴ የሚስተካከለው ማነው? ጌታዬ የሚስተካከለው ኧረ ማነው? ጠይቃለሁ ዛሬም። አባቴ የሚወዳደረው ኧረ ማነው? እንደ እግዚአብሔር ያለ ማንም የለም። እንደ አምላኬ ያለ ማንም የለም። እንደ ዋዛ አላየውም፣ መሆን እንዳለበት አልቆጥረውም። እንደ ቀላል አዎ አላየውም፣ መሆን እንዳለበት እኔ አልቆጥረውም። በጣም እደነቃለሁ፣ እኔ እደነቃለሁ፣ እኔ እገረማለሁ። በጣም እደነቃለሁ፣ እገረማለሁ፣ እኔ እገረማለሁ፣ በጣም እገረማለሁ፣ በጣም እገረማለሁ፣ በስራ እደነቃለሁ፣ በኃይል እገረማለሁ፣ በጣም እደነቃለሁ፣ በጣም እገረማለሁ፣ በጣም እገረማለሁ፣ እኔ እገረማለሁ፣ በስራ እደነቃለሁ፣ በምሕረት እገረማለሁ። እነዚህ ሁሉ ዓመታት እገረማለሁ፣ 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 እደነቃለሁ፣ እደነቃለሁ። አባቴ እንደ ዋዛ አላየውም፣ መሆን እንዳለበት አልቆጥረውም፣ እንደ ቀላል አላየውም፣ መሆን እንዳለበት አልቆጥረውም። እገረማለሁ፣ እገረማለሁ አባቴ እኔ ባንተ እደነቃለሁ፣ በምሕረት እደነቃለሁ። በጣም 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 እደነቃለሁኝ። እኔ እገረማለሁ። ካወቅኩ ጀምሮ እደነቃለሁ። ካገኘሁ ጀምሮ እገረማለሁ። በስራ፣ በድርጊት፣ በምክር፣ በፍቅር፣ በይቅርታ እገረማለሁ። ነፍሴ በመገረም ተሞልታለች። ከእነዚህ ሁሉ ዓመታት በኋላም ዛሬም አደንቅሃለሁ። ከእነዚህ ሁሉ ዘመናት በኋላ ዛሬም እገረማለሁ። እኔ አመልክሃለሁ፣ እኔ አደንቅሃለሁ። እንዳንተ ያለ የለም ብዬ፣ እንዳንተ ያለ አይኖርም ብዬ